ሰላም ክቡራን የፕሮግራሜ ተከታታዮች፣ እንዴት ናችሁ? ሳምንታዊ የሄቨንስ ታይም ፕሮግራም ያው ጀምሯል። በዚህ ሳምንት ላቀርብላችሁ ያሰብኩት ነገር በዚህ ሳምንት ከጓደኞቼ ጋር ስነጋገርበት የነበረ ሀሳብ ነው። ከእነሱ ጋር ስናወራው የነበረ ነገር ከዚህ አዲሱ ብር ጋር ተያይዞ፣ አዲሱ የብር መታተም ጋር ተያይዞ አንድ ብር የለችም። የድሮ ሳንቲም ነው ያለው፣ አዲስ ነገር የለም ስለሱ። ሁለተኛ ደግሞ 5 ብርም the same thing ከአሁን በኋላ ሊታተም ይታሰባል የሚል ሀሳብ አለ እንጂ አልታተም 5 ብር የሚል ነውና ከዛ በንግግራችን መሀል ላይ 5 ብር ባይታተምስ፣ ቢቀርስ፣ 1 ብር ጭራሽ ብትቀርስ ምን value አላት የሚል ነገር ተነሳና ከዛ really የለም እንዴ 1 ብር ምንም value የላትም፣ ምን እየገዛንበት ነው የሚል ጥያቄ ለራሴን ፈጠረብኝና ሳስበው እኔ በበኩሌ ብዙም ትዝ የሚለኝ ነገር የለም በ1 ብር መግዛት የምችለው ነገር። Even ለልጆች ከረሜላ ምናምን ነገር እንዳውም መገዛት አይችልም በዚህ ሰዓት። እና ትንሹ የምከፍለው ምንድን ነው ብዬ ሳስብ ደግሞ ትንሹ የምከፍለው ለ parking 5 ብር ነው። እሱም አንዳንድ ቦታ ነው ያለው። መነሻው 10 ብር ሆኗል parking ለራሱ። እና ወይም አንዳንድ የመንግስት የ parking service የሚሰጡ ሰዎች ናቸው መሰለኝ ደረሰኝ ያላቸው፣ እነሱ አንዳንዴ somewhere ነው የምታገኛቸው 2 ብር፣ እሱም በደረሰኝ ትክክል የሆነ አሰራር ታያለህ እዛ ጋር። ሌላ ሌላ ነገር በ1 ብር ምንም መግዛት እንደማይቻል ለራሴ አሰብኩኝና እስኪ ከኔ ውጭ ሌላስ ምን በ1 ብር የሚገዙ ሰዎች አሉ ወይ ብዬ ከዛ አንዳንድ ሰዎችን ጠየቅኩኝ። የእነሱን ሀሳብ ምንድን ነው፣ 1 ብር መግዛት ይችላሉ ወይ የሚለውን ነገር እስኪ አብረን እንሂድና ሀሳባቸውን ተከታተሉ።
ያው 1 ብር ከድሮና ከአሁኑ እኔ እንጃ በጣም አሁን ምንም ወርቅ አለች፣ ምንም አይነት ጥቅም የለውም 1 ብር ማለት በዚህ ሰዓት ላይ። ድሮ ስንገዛበት የነበረውና አሁን የምንገዛበት እቃ በጣም ጭማሪ አለው እና 1 ብር ዋጋ የላትም ብዬ አስባለሁ በዚህ ሰዓት።
በዚህ ሰዓት በ1 ብር መግዛት ምንም አይቻልም። ምክንያቱም የጊዜ ሁኔታና የኑሮ ውድነት የ1 ብርን ዋጋ ዝቅ አድርጓታል ማለት ነው። So ምንም መግዛት አንችልም። ምንም value ም የለውም። ከበፊቱና በአሁኑ compare ስናደርግ የአሁኑ በጣም ትንሽ ከበድ ይላልና 1 ብር ዋጋ የላትም፣ ምንም መጠቀም ስለማንችል ማለት ነው።
በ1 ብር ምንም መሸጥም አልችልም፣ ምንም መግዛትም አልችልም። ምክንያቱም ምንም 1 ብር የሚያመጣው ነገር የለም። አሁን በአሁኑ ሰዓት ዳቦም አይገዛም፣ ምንም ነገር አይገዛም። ምንም 1 ብር ሊያመጣ የሚችለውም ነገር የለም።
በ1 ብር ምናልባት 10 ሳንቲም ጨምረህ ሸገር ዳቦ፣ ሌላ ምንም አይገዛም።
ማስቲካ፣ ባናና ብር ከ50 ነው።
በ1 ብር ኧረ ምንም አይገዛም። ምንም መግዛት አይቻልም። ኧረ ምንም የለም።
ክቡራን ተመልካቾቼ፣ አሁን እንዳያችሁት የነሱ ሀሳብ የተለያየ ነገር አቅርበዋል። አንዱ ግን የሚያስደስት ነገር የተናገሩት ነገር ምንድን ነው? በ1 ብር እንኳን ባይሆንም ግን 1 ብር ከ10 ሳንቲም አንድ ዳቦ መግዛት የሚችል ነው። ያ ዳቦ ግን የሁሉም ቦታ ዳቦ አይደለም። በሁሉም የዳቦ መሸጫዎች የምናገኘው አይደለም። ነገር ግን የሸገር ዳቦ እንደሆነ ነግረውኛል እና በጣም ነው ደስ ያለኝ። ከዚህ ተነስቼ እኔም እስኪ ወደ ሸገር ዳቦ ልሂድ፣ ፋብሪካቸው እንዴት ነው፣ ምን ይመስላል፣ እነዚህን ሰዎች እነዚህን ፋብሪካ መጎብኘት አለብኝ ብዬ አሰብኩኝና ሄድኩኝ። የነበረኝን ጉብኝት እንዳለ አይታችሁታል። ከዛም በኋላ ዳቦ መሸጫ ብለው ያስቀመጡት ባሶቹ ጋርም ሄጄ ጎብኝቻለሁ። እዛ የነበረኝን ቆይታ አይታችኋል። ግን በአጠቃላይ ቆንጆ ነበረ። አብሶ አብሶ የፋብሪካው እጅግ ደስ የሚል ነገር ነበረ። ከንጽህናው ከጥንቃቄው ልክ seriously ለሰው አስበው የተነሱ መሆኑን ያስታውቃል። በጣም የሰው ንክኪ የሌለበት፣ ከመጀመሪያ ጀምሮ ታጥቦ እህሉ ምናምን ምናምን እስከ መጨረሻ process ኡ ምንም የሰው እጅ ንክኪ ያልነበረበት ነበር። በዛ ላይ ደግሞ ዋና ወሳኝ ነገሩ ርካሽ ነበረ። ምክንያቱም በ90 ሳንቲም ለእነሱ አቅርቦ 1 ብር ከ10 ሳንቲም ለህዝብ መቅረብ ማለት ቀላል ነገር አይደለም። ምክንያቱም አሁን የምናውቀው በተለያየ በሁሉም ሰፈሮቻችን የምናየው ዳቦ መሸጫ እንደዚህ አይነት ዳቦ በ1 ብር የለም። ቆይቷል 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 1 ብር የሚባል ካልሰማንና ትንሹ 2.50፣ 3 ብር እንደዚህ ነው መሰለኝ የሚሸጠው። እርግጠኛ አይደለም ስለ ዋጋው፣ ግን እሱም ለተወሰነ ሰዓታት ነው የሚቆየው እዚህ ዳቦ መሸጫዎች ላይ የሚይዙት። I don't know፣ ወይም እህሉ ከመንግስት ስለሚያመጣት ለቁጥጥር ፈርተው ሊሆን ይችላል። I don't know። ትንሽ ቆይተው ያ ዳቦ አለቀ ይላሉ። በቃ የተጋገረው አልቋል፣ ከአሁን በኋላ ያለው የ10 ብር ነው ወይም የ5 ብር ነው ወይም ከፍ ከፍ ያለ ዳቦ አዘጋጅቶ ይሄንን ውሰዱ ግዴታ ነው የሚያደርጉት ለህዝቡና ይህ ደግሞ fair አይደለም። ሰው ሁሉ በዚህ ይህን ያክል ለአንድ ዳቦ በ5 ብር ወይም ለአንድ ዳቦ በ10 ብር የመግዛት afford ማድረግ የሚችል አቅምስ አለው ወይ? አብዛኛው የኛ ማህበረሰብ ያሉ ሰዎች አሁን ስናያቸው የለም። So ሸገር ዳቦ ሁላችንም እንድናደርገው የሚያደርገን ነገር ቢኖር ምንድን ነው? ለሁሉም ሰው አቅሙ ለፈቀደ ለሁሉም ሰው ማንኛውም ሰው መግዛት የሚችለውን ዋጋ አቅርበው በዛ ላይ ደግሞ በንጽህና ቀላል ነገር አይደለም እና እጅግ የሚደነቅ ስራ ነው። አልፌ ካየሁኝ በኋላ የባሶቹ ደግሞ የነበረኝን ቆይታ አይታችሁታል። ቆንጆ ነው፣ ጥሩ ነገር ይመስላል። Only thing ያየሁት እዛ እንደዚህ ነበር ንጽህናው እንደዛ ብዬ ማውራት አልችልም። ምክንያቱም ከፍ ብሎ ስለነበር ማየት አልቻልኩም፣ እንደሚገባ ማየት አልቻልኩም። ብር ትሰጠዋለህ፣ ዳቦ ይሰጥሃል። እንደዛ ነው። ውስጡ ምን ይመስላል ብዬ በደንብ መጎብኘት አልቻልኩም። ተስፋ አድርጋለሁ ንጽህና ያለው አያያዝ ሊይዙ እነሱም ለሰው ሲሰጡ። ምክንያቱም ዳቦ ማለት ቀጥታ ወደ አፋችን የሚገባ ነው እንጂ ከዛም በኋላ አናበስለውም፣ ሌላ ነገር አናደርግም። Direct የሚበላ ስለሆነ በጣም ልክ ከሸገር ዳቦ ሲወጣ በንጽህና እንደወጣ ሲሸጥም በንጽህና ይሸጣል ብዬ ተስፋ አድርጋለሁ። እንደዛ ከሆነ በዚህ አጋጣሚ ልናገርበት የምፈልግ ለሸገር ዳቦዎችም ይሁን ለሌሎች ዳቦ ቤቶች seriously አስበው እንትን ማድረግ አለባቸው። ምክንያቱም አንዳንድ ዳቦ ቤቶችም even ከዳቦ ቤት ወጣ ብለንም ምግብ የሚሸጡ ሰዎች ምግብ ቤቶች ሊሆን ይችላሉ። የተለያየ ከምግብ ጋር የተያያዘ እንደ ግዴታ ከፈለክ ውሰደው ከፈለክ ተው አይነት service ነው የሚሰጡት። ሰውም ደስ ካላለው ይሄ ንጽህና የለም ምናምን ብሎ የመጠየቅ መብት እስከሌለው ድረስ አይነት ነው የሚያደርጉትና ይሄ ምግብ ስለሆነ ግዴታችሁ ነው። ሰውን አታስጨንቁት። ሰውን በኃይል እንትን እንዲያደርግ ምርጫ ስለሌለው እንዲገዛ አታድርጉት። ኃላፊነትም አለባችሁ። ልክ ባለሱቅም ሁን ባለ ዳቦ ቤትም ሁን ምግብ ቤትም ኃላፊነትም አለባችሁ። ሰውን በስነ ስርዓት ንጽህና በተሞላበት መንገድ እንድታስተናግዱት ማለት ነው እንጂ ግዴታ የለበትም የእናንተ እንትን። Sometimes ግን ግዴታ ይሆኑበታል ከእናንተ ብቻ sometimes የሚገዛ ሲሆን ይህንን ተጠቅማችሁ ንጽህናችሁ ግድ መጠበቅ መቻል አለበት። ምክንያቱም በመሰረቱ ንጽህና የስልጣኔያችን ምልክት ነው። በሁሉም ቦታ ሰው ዳቦ በምትሸጡ በስነ ስርዓት glove ተጠቅማችሁ ወይም የሆነ ፌስታል ነገሮች ጣቶቻችን ውስጥ የሚገቡ ተጠቅማችሁ ብትሸጡ፣ በዚህ ሳንቲም ስትቀበሉ ቆይታችሁ በዛ ደግሞ ዳቦ ይዛችሁ ነው የሚሸጡት አብዛኛዎቹ። ብዙ ቦታ ሄጄ ስራዬ ብዬ ስላየሁኝ ነው። ይህ ትክክል አይደለም እና ይሄ ነገር ቢስተካከል፣ ይሄኛውን ነገር ቁጥጥርም ቢደረግበት፣ ይህን ቁጥጥር ማድረግ ባለባቸው አካላት normal ተደርጎ ስለተወሰደ normal ሆኗል፣ ግን normal አይደለም። በቃ ብዙ ሰው ደስተኛ አይደለም። ስለዚህ ይሄ ነገር በሁሉም አካላት በዳቦ የሚሸጡትም ወይም ምግብ በሚያቀርቡትም ሰዎችም ይሁን ይህንን ቁጥጥር በሚያደርጉ አካላት የ seriously መቆጣጠር መቻል አለባቸው። ይሄ ከጤና ጋር የተያያዘ ጉዳይ ስለሆነ፣ ከህይወት ጋር የተያያዘ ጉዳይ ስለሆነ ይሄ serious ጉዳይ ነውና በዚህ አጋጣሚ ሸገረውንም ለሌሎችንም የሚሸጡት ሰዎች ይሄኛውን seriously አስበውበት በጥንቃቄ እንዲሰሩ አሳስባለሁ። ከዛ በተጨማሪ መኪናዎችን ነው ያየሁት። መኪናዎቹ አቀማመጣቸው ማለት ነው። So ይህንን እነሱን የሚያስቀምጥ አካል ሲያስቀምጥ location ኑ በስነ ስርዓት ታስቦበት የት ቢቀመጥ ይሻላል ተብሎ ዝም ብሎ ሄዶ somewhere ባዶ የተገኘ ቦታ ላይ ጣል ማድረግ ሳይሆን ይሄ ቦታ ላይ ከአካባቢ ከከተማው ከአቀማመጡ የከተማ አቀማመጥ ታስቦ ደህና location ላይ attractive የሆነ ቦታ ላይ ቢቀመጡ፣ ምክንያቱም የከተማችን ውበት ለእኛ matter ያደርጋል። Walk እያደረግን ስንሄድ፣ drive እያደረግን እንግዶች መጥቶ ከተማችን ሲጎበኙ ከተማችን ውብና attractive ከተማ፣ ማራኪ ከተማ መሆን መቻል አለባት። ስለዚህ ይሄ ታስቦበት ይህን የምትሰሩ አካላት አስባችሁ ታስቀምጡት ደህና ቦታ ላይ ቆንጆ position ላይ ያስቀምጣችሁ ከ safety ጋር የተያያዘ ሰዎቹ መጥተው ሲገዙ ምንም አይነት ችግር የማይገጥምባቸው መሆኑ ታስቦበት። እስካሁን እንኳን ከ safety አንጻር ሰላም ይመስላል ያየሁት፣ ብዙ ቦታ ሄጄ ጎብኝቻለሁ። ግን ከ location ከማማር ከውበት አንጻር፣ ሁለተኛው ከውበት ጋር ተያይዞ ለማውራት የምፈልገው እነዚህን ባሶች ደግሞ የሚለጠፍ ዳቦ እነሱ ጋር አለ። የዳቦ ፎቶ ይለጠፍባቸዋል። ይህንን የዳቦ ፎቶ የሚለጠፍባቸው ባሶቹ እንዲያምሩ ነው። ዋናው ሀሳቡ የሚመስለኝ እኔ ይህንን ሀሳብ ሲሰራ ይህን ያደረገው ይህን ያሰበው አካል ባሶቹ ያረጁ ባሶች ከሚጣሉ ወይም ጥቅም ላይ እንዲውሉ፣ ደግሞም በተለያየ ሀገር ሄደን እንደምናየው ያረጁ ባሶች፣ ያረጁ ሚኒ ባሶች ወይም ትንንሽ መኪና፣ መካከለኛ የሆኑ መኪናዎች እንደገና እንደዚህ ለንግድ ለተለያየ ነገሮች ሲሸጥባቸው እናያለን እና ያምራሉ፣ ለከተማው ውበት ሆኖ ይገኛሉ። So የኛም እንደዛ ነው ሀሳቡ ይመስለኛል። So በትክክለኛ እንደታሰበው ሀሳብ ግን እስከ መጨረሻ መሄድ መቻል አለበት። ተጀምሮ መቆም የለበትም። አሁን ቆንጆ ሆኖ መጀመሪያ አካባቢ አይቻቸው ነበር ተለጥፎ ምናምን። አሁን ግን ተልጦ ምናምን ይሄ ትንሽ ከቆዩ ለከተማችን ውበት ሳይሆን ለከተማችን የባሰ የከተማችንን ውበት የሚያጠፉ ሊሆኑ ስለሚችሉ እንደገና ሁሌ ክትትል ሊኖር ይገባል። የተላላጠውን መለጠፍ፣ ቆንጆ ሆኖ መገኘት አለባቸውና ይህንን እያደረገ ያለ አካል seriously አስቦበት በእነሱ ላይ ትኩረት አድርጎ ስራውን እንዲቀጥል፣ ተጀምሮ በመሀል የሚቋረጥ ነገር መሆን የለበትም። So በአጠቃላይ ይሄ ነበረ። ሶስተኛ እዛ ሊሸጡ በመጡ ሰዎች፣ ሊገዙ በመጡ ሰዎች ያየሁት ችግር ተደራርበው የመቆም ነገር አይቻለሁ። ይህ መደራረቡ በጣም ትልቅ አደጋ ነው። አብሶ አሁን ከኮሮና ጋር ተያይዞ ዳቦ በቃ ሰልፉን እንትናቸው ወረፋቸውን አይጠብቁም። ከባድ ነገር ነበር እና ሰው ይሄንን ሰው አንዳንድ ሰዎች careless ኦች ናቸው። ስለዚህ ምንም አይመስላቸው። አንዳንዱ ደግሞ ሳያስብ ይረሳዋል። ኮሮና ሰው የተለያየ ምክንያት እየተጫጫኑ እንደዚህ ጥብቅብቅ ብለው አይቻለሁና ይሄ ነገር ማስቆም ያለበት ደግሞ የሚያሸጠው አካል ነው እና እዛ ያለው የሚጠብቀው ሰው ነው እና ልክ ዳቦ እንደሚሸጥ ብር እንደሚቀበል ወጥቶ ደግሞ እነሱን የሚያስተናግድ ወረፋቸውን የሚያስጠብቅ ሰው ሊኖር ይገባል እላለሁ። ምክንያቱም ዳቦ ለገዙ ብሎ መጥቶ ሌላ በሽታ ይዞ መሄድ ስለሌለባቸው ነው። እና በአጠቃላይ ግን የነበረው ቆንጆ ነበር። Specially ሸገር ዳቦ ያደረገው እንትን በጣም እጅግ የሚደነቅ ነገር ነው። በርቱ። ልክ በዳቦ ላይ እንዳደረጋችሁት በሌላ ነገር ላይ ደግሞ የህዝቡን ችግር ስትፈቱ አያቸዋለሁ ብዬ ተስፋ አድርጋለሁ። ክቡራን ተመልካቾቼ፣ ያመለጣችሁ የሄቨንስ ታይም ፕሮግራም ካለ ወደ ፌስቡክ ገጼና ወደ ዩቲዩብ ቻነሌ ሄቨንስ ታይም በማለት ሄዳችሁ ማግኘት ትችላላችሁ። በሚቀጥለው ሳምንት በሌላ ፕሮግራም እስክንገናኝ ድረስ መልካም ጊዜ።